መለያየት ሞት ነው ለተዋደደ ሰው።
በጣም ብዙ ነገር ሰርቷል። ያው ከአመት ከ2 አመት በኋላ በትምህርት ቤቶች ውድድር ተካሄደ። የሰራልኝ ክለብ ነው። Still ነውም አሁንም የትዕግስት ባንድ አባል ነኝ። ያው በግልም
ራያ ማለት ምንኛ ታድሏል።
ዙሪያ በጣም በቃ እንዳጀማመሪያ አይደለም ያለሁበትና በጣም ብዙ ጊዜ ሆኖኛል ከጀመርኩኝ። ያለው መድረክ ላይ ነው። ኮረም ይመስለኛል የሆነ መድረክ እየሰራን
አጉር ተጎራይቶኝ ኃይለኛው ትዝታሽ። መለያየት ሞት ነው ለተዋደደ ሰው። መለያየት ሞት ነው ለተዋደደ ሰው። ስቃዬን አሳየኝ ደርሶብኝ ብቀምሰው፣ ስቃዬን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜናይ ቀኑ ጨለመብን፣ ስንለያይ ጊዜናይ ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነት እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው። እውነት ብቻዬን ነኝ እኔ የለችም ከጎኔ፣ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ከሄደች ርቃኝ ርቃኝ።
ሰላም ሰላም፣ እንዴት ናችሁ? ስሜ ዮሐንስ መኮንን ይባላል። ያው በቅጥል ስሜ ድንቢ ማለት ነው። ሙዚቃ አጀማመሬ ያው ትምህርት ቤት ላይ ነው። ያው ሰፈርም ያው ብዙ ጊዜ ጓደኞቼ ጋር ምናምን እንዘፍናለን። ያው የልጅነት በነበረው condition ያው ብዙ ጊዜ ትምህርት ቤቶች ላይ ነው። አጋጣሚ አንደኛ ደረጃ ትምህርት ቤት ነበር። ያው ወደ አምስተኛ ክፍል አራተኛ ክፍል አካባቢ ይሆናል። ያው መምህር አሰፋ ቀለም ወርቅ ያው በጣም ብዙ ነገር እንድሰራ አድርጎኛል። በትምህርት ቤትም እየዞርኩ የሚገርም ነገር በየ class ውስጥ ሁሉ በቃ እየሄድኩኝ ያዘፍነኝ ነበርና በጣም ብዙ ነገር ሰርቷል። ያው ከአመት ከ2 አመት በኋላ በትምህርት ቤቶች ውድድር ተካሄደ እና አላማጣ ከተማ ውስጥ በተካሄደው በየትምህርት ቤቱ ከእያንዳንዱ ትምህርት ቤት 10 ሰው 15 ሰው ተጣርቶት ውድድር ላይ ነበርና ያኔ እኔ አንደኛ ደረጃ ነበርኩኝ ወክዬ የተወዳደርኩት እና ያኔም በትምህርት ቤት አንደኛ ነው የወጣሁት አስታውሳለሁ። ደስ የሚል ጊዜ የልጅነትም ጊዜ ስለነበር አስታውሳለሁ። እና በ art ኡ ላይ ብዙ focus ያደረገልኝ ትምህርት ቤት ጀምሮ መምህር አሰፋ ቀለመወርቅ ያው በዚህ አጋጣሚ ማመስገን። አላማጣ ያው ከትምህርት ቤት እንደነገርኩ ትምህርት ቤት እንትን ካለፍኩ በኋላ ያው ውድድሩ እንዳሸነፍኩ አላማጣ ትዕግስት ባንድ ጋር ተቀላቀልኩኝ። አላማጣ ትዕግስት ባንድ ጋር ተቀላቀልኩኝ። ትዕግስት ባንድ ያው በጣም ብዙ አርቲስቶችን ያፈራ ባንድ ነው። አሁንም እየሰራ ያለ ባንድ ነው። እና ያኔ እኔም ያው ከልጅነቴን ጀምሮ ነው ያው እሽኮኮ ብለው ነበር የሚያዘፍኑኝ የነበረው፣ ያው ድንቢን ማንም አያውቅም ልጅ ጀምሮ። እና ትዕግስት ባንድ ለእኔ በጣም ብዙ የሰራልኝ ክለብ ነው። Still ነውም አሁንም የትዕግስት ባንድ አባል ነኝ። ያው በግልም አዲስ አበባም አንዳንድ ክለቦች ላይ ሞክሬያለሁ። ይሁዳ አቢሲኒያ፣ ጎጆም ሞክሬያለሁ። ያ ብቻ ግን ያው አልቀጠልኩበትም። ያው አንዳንድ ነገሮች በመሃል ላይ ስለተከሰቱ ነው። አሁንም ያው ወደፊት ጥሩ ነገር እሰራለሁ ብዬ አስባለሁ። ሙዚቃ ያው እንግዲህ እንደነገርኩ ብዙ ጊዜ ራያ አካባቢ የሚሰሩ ስራዎች አሉ። ግን በጣም ብዙ talent ያላቸው ልጆችም አሉ። ግን እኔ ደግሞ ያው ብዙ ጊዜ የማደላው በዘመናዊ ሙዚቃዎች ላይ ነው። ዘመናዊ ሙዚቃ ነው እንትን ምለውና አንድ ዝም ብዬ ያው ከራሴ ከእንጉርጉሮ እንትን ያልኳቸው አሉ። ቀንጨብ ላድርግላችሁ።
መንታ ነው ምላሴ፣ መንታ ነው ምላሴ፣ ስትይኝ የነበር የታለች ያች ነፍሴ፣ የታለች ያች ነፍሴ፣ የታለች ያች ነፍሴ? በቅኔ ያረገች ልቤን ያደማችው ያቺ ጠንበለሏ ጉብሏ ሸግዬ አረ የታለች፣ የታለች?
ሙዚቃው የመጀመሪያ ስራዬን የሚገርም ነገር አለማጣ ትዕግስት ባንድ ላይ ያው አብሬ እዛው የሰራሁት፣ ያው አጋጣሚ ሆኖ ደግሜ ደግሜ የሚል ስራ ነበር የሰራሁት። ያው ስራው ላይ ብዙ ሰው ተሳትፎበታል። ያው ትዕግስት ባንድ ሁሉም እንዳሉ ሆነው አዲሱ ሞላም ያው ዜማና ግጥም ደራሲም ነው። እኔም ያው በሙዚቃው ዙሩ ሰርቼ ያው ለህዝብ ተደማጭነት እንዲሆን አድርጌያለሁ። የመጀመሪያ ስራዬ ደግሜ ነው። ሌላ የራያ ስራ አዎ ጓደኞቼ ጋር፣ የስራ ባልደረቦቼ ጋር ፒፕ አድርገው የሚል ስራ ሰርተናል ለሶስት። ያው በራያ ማህበረሰብ ውስጥ ያው ያሉት ነገሮችን በግልጽ የሚገልጽ ሙዚቃ ነው እና እሱን ሰርተናል። ያው ፒፕ አድርገው አሪፍ ስራ ነው። እና ደግሞ አሁን በቅርቡ ባለምንሽሩ የሚል ነጠላ ዜማ ለቅቄ ያው አሪፍ እይታም አግኝቷል። ያው ህዝብ ላይም ተደራሽነት አግኝቷል። ያው ብዙ ሰዎችም ቲክቶክ ላይም ብዙ ነገር ብቻ አሪፍ ነገር ሰርቷል። ያው አሪፍ ነገር እይታም አምጥቷል።
ይህ ራያ ማለት ምንኛ ታድሏል። ይሄ ወሎ ማለት ምንኛ ደስ ይላል። ጤፍና ዘንጋዳ ማሽላው ያበቅላል። ወሎ ፍቅር ያውቃል። ይሁን ይሁን ብሎ ወዳጅ ይመርቃል።
ያው እንግዲህ እንኳን እኔ art ኡ ላይ ሆኖ ስለ ብዙም ልምድ ያለኝ ልጅና አዳዲስ ሰዎች ራሱ ብዙ ነገር ለመስራት ይሞክራሉ፣ ይጥራሉ። ያው እንደነገርኩ እኔ ብዙ ነገር በ art ኡ ዙሪያ በጣም በቃ እንዳጀማመሪያ አይደለም ያለሁበትና በጣም ብዙ ጊዜ ሆኖኛል ከጀመርኩኝ። እና ትንሽ ያው እኛ አካባቢ art ኡ ላይ focus የሚያደርግ ሰው የለም። የሚገርም ነገር በየቦታው በጣም ራያ ውስጥ አሁን በጣም ጎበዝ ጎበዝ ድምፃውያን አሉ። በየቦታው አይዟችሁ ብሎ የሚደግፋቸው የሚያወጣቸው ሰው የለምና እኔ አሁን አንድ ነገር የምናገረው ራያ ላይ art ኡ ላይ focus ቢሰራ፣ በቃ ስለ ያሉትን ልጆች ቢያወጡ። እኔም ደግሞ አሁን በዚህ አጋጣሚ ደግሞ ያው አዳዲስ ስራዎችን ለመስራት እያሰብኩ ነው። ትንሽ አንዳንድ ጊዜ መሀል ላይ ያው አንዳንድ አቅሞችም እና አንዳንድ ነገሮችም ይፈጠሩ በዛ በዛ ምክንያት ነው እስካሁንም ቁጭ ያልኩትና ቁጭ አላልኩም። እርግጥ እየሰራሁ ነው። ትንሽ በአቅም ጉዳይ ነው መሀል ላይ እየተቋረጠብኝ ያለውና አሪፍ ነገር ይዤ እመጣለሁ ብዬ አስባለሁ። አዎ፣ ኢትዮጵያን አይደል ላይ ተወዳድሬ ነበር። ያው ልጅ እያለሁ ገና እነ ዳዊት አለማየሁ በነበሩበት ጊዜ ነበር የተወዳደርኩት። አራተኛ ዙር ላይ ነበር ያቋረጥኩትና ከደሴ አንደኛ ዙር አለማጣ ካለማጣ ሄጄ ደሴ ነበር ያለፍኩት። ከደሴ አንደኛ ዙር አልፌ ነው አዲስ አበባ እስከ አራተኛ ዙር ላይ። አራተኛ ዙር ላይ አጋጣሚ ሆኖ የሆነ ድንገተኛ በሽታ አጋጠመኝና ፈጣሪ የተመሰገነ ይሁን። ያው ውድድሩ ያሰብኩትና አልተሳካለኝም በሰአቱ ማቋረጤ። ፈጣሪ ይመስገን ደግሞ ያው ለዚህ በቅቻለሁ ድኜ። ያው ከዚህ በኋላ አዲስ ነገር ጥሩ ነገር ይሰራሉ ብዬ አስባለሁ። ክለብ አዎ ብዙም አልሰራሁም። እርግጥ ኢዱ አቢሲኒያ አንድ 3 ወር ሰርቻለሁ። ጎጆም አንድ 3 4 ወር አካባቢ ምናምን፣ ግን እዛ ላይ ብዙም focus አላደረኩበትም። ያው ትንሽ የግሌንም አቅምም አንዳንድ ነገሮችም ስለነበሩ በዛ በዛ ብቻ እንትን አላልኩበትም። ገጠመኝ ያው by the way art ሆኖ አርቲስት ሆኖ ገጠመኝ የሌለው የለም። እርግጥ ያው ግን የኔ ገጠመኝ የምላቸው በጣም በቃ ሳስባቸው ላይ ያስቁኛልና የሆነ ጊዜ አስታውሳለሁ፣ መድረክ ላይ ነው፣ ኮረም ይመስለኛል፣ የሆነ መድረክ እየሰራን እና ያኔ ያው ልጅም ስለነበርኩም ያው stage ላይ ስለማልታይም ሽኮኮ አድርገውኝ ነበር እየዘፈንኩ አጋጣሚና እና ልጁ በስሜት ነው ከበር ይዞኝ ወጣ። እና ከበር ይዞኝ ወጥቶ ምናምን እኔ በ mic ላይ አረ ምናምን ብዬ የጮህኩበት time አለ፣ ወሰደኝ አይነት ነገር ምናምን። እና ያ ትውስታ በጣም ብቻ ግን እቺን በህይወቴ ማረሳት አይምሮዬ ውስጥ ያለች ነገር ነችና ያው ብዙ ድምፅ አይታችሁ ከሆነ ያው በሰው ነው እየተሳሳቡ የሚመጡት ጥሩ ደረጃ ላይ የሚደርሱት። እኔም ደግሞ አቅሙ አለኝ። ያው ትንሽ ያው የአንዳንድ ነገር የአቅም ጉዳይ ነው። ያው እኔ በሙያው በ art ኡ ላይ አቅሙ አለኝ በድምፁም ምናምን፣ ትንሽ ግን አንዳንድ ኢኮኖሚ ያው ትንሽ ጫና ያደርጋል፣ ድምጽ ብቻ አይደለምና። እና በዚህ አጋጣሚ ደግሞ የሰራኋቸው ስራዎች አሉ። አሁን የሚገርም ነገር ባለምንሽሩ ከሰራው ቀጥሎ ቁጥር 2 የሰራሁት አለ። ማለት ያው ጨርሼ ገና ዜማውን እንትን ማድረግ ያለው ስቱዲዮ መግባት አለ፣ ቀረጻ አለ ምናምን። ያ ያ ነገሮች ደግሞ ቢዝነስ ያስፈልጋል። ለዛ ለዛ ትንሽ ነገሮች ያንሱኛል። ቀጥሎም ሌላ ስራዎችም ዘመናዊ ስራዎችም ያዘጋጀኋቸው ዜማዎችም አሉ። ሌላ ሰዎች የተሳተፉበት አሉ። እነ አህመድ ድንቢም ተሳትፎበታል አዲሱ ዜማ ላይ፣ ያው በነፃ ነው የተባበረኝ አህመድ ድንቢ። እነ ኑር አዲስ ሰይድም አሉ። እነሱ አሁን ሙዚቃዎች ቁጭ ብሎ ነው ያሉት ዜማዎቹ በቃ። ምክንያቱም ዜማ ብቻ ተሰርቶ አይደለም፣ ስቱዲዮ ላይ ቢያንስ ቢዝነስ ያስፈልጋል፣ የሚያግዝ ሰው ያስፈልጋል። እና ትንሽ ያው ወደ ኋላ የሚያስቀረኝ እሱ ነው። ያለፈው ሁሉ አልፈዋል። ግን አሁን ደግሞ አዳዲስ ስራዎችን ይዤ ለመምጣት ከጎኔ ሰዎች ሆነው እንዲያግዙኝ እፈልጋለሁ።
አጉር ተጎራይቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም። በምን ሰበብ ልጥላሽ፣ በምን ሰበብ ልጥላሽ፣ በምን ሰበብ አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልፈጠረብሽ? ምንድነው ነገሩ ዘር ያልፈጠረብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? አይ ገና ሀገር ማለት ትርጉሙ አልገባንም። አይ የባንዲራው ኩራት ሙሉ አልተረዳንም። አይ እንደ ታሪካችን እንደ ጥንት ቀደምቱ፣ አይ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽ ሰው ነው ወይ አገሬ ሰው አጣሽ ሆይ፣ ኢትዮጵያ ሀሳቢ አጣሽ ሆይ፣ እምዬ ልጅ አጣሽ ሆይ።
ያው እኔ እንደነገርኩ በ art ኡ ላይ ያው እንደሰራሁት አይደለም ያለሁትና እንደሰራሁት ስለ ብዙ አቅም አለኝ፣ መስራት የምችል ልጅ ነኝ። ትንሽ ወደ ኋላ ያደርጉኝ ነገሮች አሉ። ግን በዚህ አጋጣሚ ሆኖ ግን ከጎኔ ያልተለዩ ጓደኞችም አሉ፣ የግል ጓደኞቼ፣ በአቅም የሚያገዙኝ ብዙ ሰዎች አሉ። ያው ስም ዘርዝሬ ብዙም ስለማልጨርሳቸው ግን ያው ውስጣቸው ስለሚያውቀው እኔ ላይ ላገዙኝ እና still ነውም አይዞ በርታ ለሚሉኝ ሁሉ ምስጋና ማቅረብ ፈልጋለሁ ከፈጣሪ ጋር። እና አሁንም አሪፍ አሪፍ ስራዎች ይዤ የመጣሁ ነው። ያን ለመስራት ደግሞ ለማስጨረስ ወደ ስቱዲዮ ለማዋል ደግሞ ትንሽ አቅም አጠረኝ። ያን ነገር ነው ያው እንግዲህ ያገዙኝም በዛው እንዲቀጥሉበት፣ ሌላ የሚያግዙኝ ደግሞ እኔን ማገዝ የሚፈልጉ ካሉ ደግሞ ያው እኔን ማገዝ ለምትፈልጉ እህት ወንድሞቼ፣ ያው በ art ኡ ላይ ያልተሰሩ ስራዎችን ያስቀመጥኳቸውን ስራ ወደ ሚዲያ ለማውጣት ወደ ህዝብ ለማድረስ ከጎኔ ሆናችሁ እንድታግዙኝ የምትፈልጉ እህት ወንድሞቼ፣ ያው የንግድ ባንክ account አለኝ፣ 1067 52 16 774። በዚህ account የቻላችሁትን እንድታግዙኝ እፈልጋለሁ። ዮሐንስ መኮንን እባላለሁ።
በላይ ከታች ዘመድ አዝማድ በእምባ ቢራም ያሾፍ ቢያወርድ አልሰማችም ይሄን ሁሉ ዝም እንዳለች ማሄደች አሉ። አልሰማችም ይሄን ሁሉ ዝም እንዳለች ማሄደች አሉ። ነበር እኮ ብለን ያልነው ተባብለን ያጸደቅነው፣ ታዲያ ቃልሽ የት ፈረሰ ፊቴ ደርቆ በእምባ ራስ። ነበር እኮ ብለን ያልነው ተባብለን ያጸደቅነው፣ ታዲያ ቃልሽ የት ፈረሰ ፊቴ ደርቆ በእምባ ራስ። እማምዬ የት ይገኛል? እማታለም የት ይገኛል? እናትዬ የት ይገኛል?